ገዛ አይደለም፣ ፈገግ እንኳን ያለ ሰው የለም። ሁለተኛ ደግሞ አቮካዶ መሸጥ ከባድ ነው። አንገት ተውት፣ ጭንቅላቴ በቃ ተው ደንዝዟል። Ice cream, ice cream, ice cream, ice cream.
ሰላም ውዶቼ፣ እንዴት ናችሁ? አዎ፣ ዛሬ እንደምታዩት እንግዲህ ይችን ጎበዝ እና ታታሪ እናት አቮካዶ አብረን በመሸጥ እናግዛታለን። የምንሸጠው እንግዲህ አቮካዶ ብቻ አይደለም። ይሄን ቪዲዮ እስከ 20 ደቂቃ፣ 20 ደቂቃ ብቻ እስከ መጨረሻው ታግሳችሁ ካያችሁት አበባ እንሸጣለን፣ አይስክሪም እንሸጣለን፣ ኮኮናት እንሸጣለን። እናንተ ብቻ አብራችሁን ቆዩ። ከዛም ደግሞ ሁልጊዜ ከምታደርጉት ልማድ ወጣ ያለ አዲስ ነገር ሞክራችሁ ታውቃላችሁ? እስቲ አብረን እንቆይ።
Parachichi, parachichi, avocados. Avocados. Parachichi. Oh God. Okay. አሁን ደግሞ አቮካዶ ለመሸጥ እየሞከርኩ ነው። አቮካዶ በጣም ከባድ ነው። አንገቴ እንዴት እንዳመመኝ፣ ከዛ በጣም ክብደቱ፣ ፀሐዩ፣ በዛ ላይ ይሄ ደግሞ የሚሸጠው መሀል መሀል መንገድ ላይ ነው። በጣም ከባድ ነው እና በስመ አብ፣ አንዳንዴ ግን ለሚሸጡ ሰዎች ባንገዛም ፊት መንሳት በጣም ያስጠላል። አልፈልግም በምን ልበላችሁ፣ በትክክል አልፈልግም ማለት ደስ ይላልና ያየሁት ፊቶች በጣም ብዙ አስፈሪ፣ በጣም ደግሞ ጥሩ ጥሩ ሰዎችም አሉ አልፈልግም የሚሉ። አንዳንዶች ደግሞ መኪናቸው ጋር እንድቀርብ የማይፈልጉ አሉ። ይሄን እንግዲህ በየቀኑ የሚሰሩትን ሰዎች ስሜት ማየት ትችላላችሁ፣ ገንዘብ ለማግኘት እንዴት እንደሚጥሩ። ይሄ ግን በእውነት በጣም ከባድ ነው። አንገት እንዴት እንደሚያም፣ እጄ እንዴት እንዳመመኝ። ለማንኛውም እስቲ አንድ አቮካዶ 2000፣ 2000, is it 2000፣ 2000 ሽሊንግ ነው የሚሸጠው። ከሸጥኩኝ ጀግና ነኝ። ይሄ ኑ ኑ ተከተሉ።
አንድ አቮካዶ እንግዲህ በዳሬ ሰላም ታንዛኒያ ዋጋው ስንት ይመስላችኋል? ከ1 ዶላር ያነሰ 0.7 USD ነው። በኢትዮጵያ ብር ደግሞ ካሰብነው 100 ብር ማለት ነው። እንግዲህ እቺ ሴት በቀን ምን ያህል አቮካዶ የምትሸጥ ይመስላችኋል? ምን ያህልስ የምታገኝ ይመስላችኋል? ከጠቅላላ ከምትሸጠው አቮካዶ?
Oh my God. It is very heavy, very hard, very hot. Parachichi. Ooh. Avocado.
Avocado anapiga hivi. Bosi, avocado, bosi, avocado.
Oh, boss, boss. Oh, okay.
እስካሁን እንግዲህ ምንም አቮካዶ ስላልሸጥኩኝ እነሱ ምን ብለው መከሩኝ? ስትጠይቂ boss ወይ አለቃ የሚል ጨምሪ፣ አለቃ አቮካዶ ትፈልጋለህ የሚል ጨምሪ አሉኝ። እሺ ብዬ ደግሞ በድጋሚ አለቃ እየጨመርኩኝ ለመጠየቅ እየዞርኩ ነው ማለት ነው። ሌላ ያልነገርኳችሁ ታንዛኒያ በፀሐዩ ምክንያት የመኪና መስታወታቸውን ጥቁር ማድረግ ወይም tint ማድረግ ይፈቀድላቸዋል። ስለዚህ አንዳንድ መኪና አጠገብ ስትደርሱ ውስጥ ሰው ይኖር፣ በዚህ በኩል ይሁን በዛ በኩል ይሁን እያያችሁ ይሁን በፍጹም ማየት አትችሉም። ስለዚህ እድላችሁን ዝም ብሎ እየተጠጉ መሞከር ነው እንግዲህ። በዛ ላይ እኔ ሁለት እጅ እዋት፣ እሷ ዘና ብላ ልጇን አዝሏ ሳትነካው ነው የምትሄደው። እኔ ሁለት እጄን ይሄ ወደ ላይ አድርጌ እየጣርኩ ነው።
Good. Avocados, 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 avocados. ማንም ሰው ዛሬ አሁን አንድም አልሸጥኩም። አቮካዶ መሸጥ ከባድ ነው። አንገት ተውት፣ ጭንቅላቴ በቃ ተው ደንዝዟል። በስመ አብ፣ በእውነት እነዚህን ሰዎች በጣም በቃ እውነት እግዚአብሔር ጉልበት ይስጣቸው፣ እውነት ጤና ይስጣቸው። በስመ አብ ወወልድ። Okay. Parachichi, parachichi.
Avocados, parachichi, avocados, oh. Avocados.
አቮካዶ መሸከሙ እንዳልኩት እንግዲህ ቀላል አይደለም፣ ይንሸራተታል መዘፍዘፊያው። ስለዚህ እሱን በደንብ አጥብቆ መያዝ ያስፈልጋል። ልምድ ስለሌለኝ በጣም ነው የከበደኝ። ለማንኛውም እሷን ለማገዝ ያደረግኩት ጥረት እሷ ስላስደሳት ደስ ብሎኛል። ምንም ግን አቮካዶ ልሸጥላት አልቻልኩም። ለራሴ ግን ለቤቴ እሷንም ፈቃደኛ ስለሆነችልኝ፣ ይሄን ሁሉ እንዳደርግ ስለተባበረችኝ ለማመስገን ያህል የተወሰኑ አቮካዶችን ገዝቼ ሄጃለሁ። ለመሸጥ ግን አንድም አቮካዶ ለመሸጥ አልተሳካልኝም፣ አልሸጥኩም። እንግዲህ እሷ በቀን ከ15 እስከ 20 አቮካዶችን ትሸጣለች። አንዱን አቮካዶ በ0.75 USD ወይም ደግሞ በኢትዮጵያ በ100 ብር ማሰብ ነው እንግዲህ በቀን ምን ያህል እንደምታገኝ ለማየት። አንዱ ደግሞ የሚገዛ ይመስሎኝ እዚህ ጋር ሲጠራኝ በጣም በደስታ ላጥ ላጥ እያልኩኝ ሲሄድ እየቀረጻችሁኝ ስለሆነ ለእኔ ክፈሉኝ ብሎ እልም። እንሂድ እንግዲህ።
Avocados, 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 avocados. What? Avocados?
No, you have to pay me.
2,000.
You guys are shooting me.
Oh.
ወደ ሌላ ሙከራ ደግሞ ሄደናል። አብራችሁን ቆዩ።
እንዴት ናችሁ ውዶቼ? ሰላም ናችሁ ወይ? ዛሬ እዚህ ውጪ በፀሐይ የተገኘሁት አበባ መሸጥ ውጪ ላይ ምን ይመስላል የሚለውን ለማየት ነው። How many do you sell per day? 5, 6, 10?
Kwa siku, oh, 20.
አበባ በመሸጥ የምናግዘው ወንድማችን እንግዲህ በሳምንት በቀናት ከሰኞ እስከ አርብ ባሉት ቀናት ከ8 እስከ 10 አበቦችን እሸጣለሁ። Weekend ደግሞ ከሆነ ከ18 እስከ 20 አበቦችን እሸጣለሁ አለ። እንግዲህ እነዚህን አበባ ሽያጭ በማድረግ አራት ልጆቹን ያስተዳድራል። በጣም የምወዳት ሞላና ወፈር ያለች ሚስት አለችኝ ብሎ ነገረኝ። በጣም ለሱ ደስተኛ ስለሆነ ደስ ብሎኛል። ዛሬ እንግዲህ አሁን ከአቮካዶ ሽያጭ በኋላ እንግዲህ እሱን ለማገዝ መጥቻለሁ። ይሄኛው ደግሞ ይሳካልኝ ይሆን? እንደ አቮካዶ እንኳን አይከብደኝም። እስቲ አብራችሁን ቆዩ፣ አብረን እንይ።
ምን ያህል እንደምንሸጥ አብረን እናያለን። እንግዲህ ይሄኛው 35,000 የታንዛኒያ ሽሊንግ ነው ብሎኛል መሸጥ ያለብኝ። ይሄኛውን ደግሞ መሸጥ ያለብሽ 20,000 የታንዛኒያ ሽሊንግ ነው ብሎኛል። ስለዚህ የትኛውን ሁለቱንም ከሸጥኩኝ በጣም እሰየው፣ በጣም በቃ ልልም ያስብል ነው። አንዱንም ከሸጥኩኝ ደግሞ በጣም ጥሩ ነው። ግን አሁን መኪናዎች ቆመዋል፣ እየሄድኩ ጠይቃለሁ ማለት ነው። አብራችሁን ሁኑ።
ይሄኛው የአበባ ሽያጭ እንዳልኩት እንደ አቮካዶ ሽያጩ ብዙም አልከበደኝም። የከበደኝ ነገር ፀሐዩ ነው እና እንዳልኳችሁ የታንዛኒያ መኪኖች ውስጣቸው ስለማይታይ በጣም ከባዱ ነገር የሆነብኝ ሰዎቹ እያዩ ነው ወይ አበባውን ይታያቸዋል ወይ፣ እንዴት ቆንጆ እንደሆነ፣ እንዴት በጥራት እንደተዘጋጀ ይታያቸዋል የሚለው ነው። ይሄኛው ደግሞ በአስፓልቱ አካፋይ ላይ ሆኖ በሁለቱም አቅጣጫ የሚሆኑትን ደንበኞች ወይም በሁለቱም አቅጣጫ ያሉትን ገዢዎች ደግሞ ማየት ያስፈልጋል። ሌላው ግን እውነት ከፀሐዩ ውጪ ቀሎኝ ነው የሰራሁት።
እንዴት ከባድ እንደሆነ፣ አንደኛ የሚገዛኝ ሰው እስካሁን ሊገዛ አይደለም ፈገግ እንኳን ያለ ሰው የለም። ሁለተኛ ደግሞ ፀሐዩ በስመ አብ በጣም ከባድ ነው ፀሐዩ። Flowers, flowers, you want flowers? አንድ የሚገዛ ሰው እስካሁን ድረስ አላገኘሁም። ከዛ ደግሞ ሌላው እንዴት የሰው ፊት እንዴት ከባድ እንደሆነ ነው ያየሁበት። 35,000. Swahili kidogo. 20,000. It's good. Thank you. Thank you so much. Thank you. We sold. አንድ በጣም ነው ደስ ያለኝ። ይሄን ደግሞ መሸጥ አለብኝ። 35 ሺህ ነው። እናያለን አብረን። Flowers. Flowers. Okay. Flowers 35,000. No? Wait. My hand. Wait. Yeah. Flowers. Woo, I just sold. I just sold. It's amazing. 20,000.
አይታችኋል ወይ? ሸጥኩ እኮ፣ አይገርማችሁ? የተደሰትኩት ደስታ እኔ አይደለሁም እሱ ራሱ ለእኔ እንዴት እንደተደሰተ በጣም ነው ደስ ያለኝ። በእውነት ተሳካልኝ መሸጥ። ከዛ ደግሞ የሆነ ነገር ይዛችሁ ሲሸጥ ሲሳካላችሁ ደስ ሲል በጣም። እቺ ሴት እውነት እግዚአብሔር ይባርካት፣ እንዴት እንዳስደሰተችኝ። ለእሱ ራሱ በጣም ነው የተደሰተው። እንደውም በዚህ ደስታው ሌላ ልጨምርልሽ ወይ ሲለኝ አረ እኔ አቮካዶ ተሸክሜ ነው የመጣሁት፣ እጄን አሞኛል ብያልኩት። ከዛ ግን መጥቶ ነገረኝ። በፀሐዩ ምክንያት በጣም ጠራራ ፀሐይ ስለሆነ አበባውን ያደርቀዋል። ስለዚህ የያሹን አበባ ዋጋውን ዝቅ አድርገሽ ሞክሪ ያለኝ። 35 ሺህ ነበር፣ 30 በይና ከዛ 25 ሺህ ሽጪው አለኝ። እስቲ እንይ።
Flowers? 25,000? Good? No? Okay. You want flowers? 25,000?
እንግዲህ ይሄኛውን ሞከርኩኝ፣ አልተሳካም። ቢሆንም ለራሴ ይዤው ሄጃለሁ። እሱም በጣም ደስ ብሎታል፣ እኔም በጣም ደስ ብሎኛል። ተሳክቶልናል። ወደ ቀጣይ ቪዲዮ ደግሞ እንቀጥል።
Thank you so much. Okay. Ice cream? Ice cream? No? Okay.
ፀሐይ ሲበዛ እንዴት ሊያሰክር እንደሚችል ነው የተረዳሁት። እንዴት በኩርፊያና በቁጣ እንደመጣው እዚህ ታያላችሁ። ማን አስገድዶኝ ነው? ማንም። ግን ደግሞ ደስ ይላል። እንኳን አደረግኩት። አሁን አልፎ ሳስበው እንኳን አደረግኩት። ቁጣዬን ግን ተመልከቱ እንዴት ብስጭትጭት እንዳልኩኝ። አይ ፀሐይ ሰራልኝ።
እሺ፣ አሁን ደግሞ አይስክሬም እንሸጣለን፣ እንሞክራለን አይስክሬም ለመሸጥ። ዋጋው ብዙ የተለያየ አይነት አይስክሬም ነው ያለው። ስለዚህ ዋጋውን ሁሉንም ብቻ 2000 ሽልንግ አለ፣ 2500 ሽልንግ አለ፣ 1500 ሽልንግ አለ እንደ አይስክሬሙ አይነት። አይስክሬም ደግሞ ብዙ ጊዜ የሚሸጠው ባህር ዳርቻ አካባቢ ስለሆነ ብዙ ሰው የሚገዛው። ዛሬ ደግሞ ቅዳሜ የመዝናኛ ቀን ነው። ስለዚህ እየዞርን አይስክሬማችንን እንሸጣለን። እስቲ መልካም እድል፣ good luck በሉኝ። አብረን እንሂድ እንሽጥ። Ice cream. Ice cream. Ice cream. Ice cream. Ice cream. No? Let me. Ice cream. Ice cream.
Thank you.
Okay, ice cream. Do you want ice cream? No? Ice cream. Ice cream. Oh, is he your brother? Oh, okay. They look alike.
አይስክሬም በመሸጥ የማግዘው እሱ ወዳጄ ደግሞ በቀን ከ400 እስከ 500 አይስክሬሞችን ከሸጠ 200 የታንዛኒያ ሽልንግ ያገኛል። ነገር ግን ከአምራች ድርጅቱ ጋር እኩል በእኩል ይካፈላል ማለት ነው። ጥሩ ነው።
Ice cream. Ice cream. Ice cream. You don't want ice cream? Ice cream.
Ice cream. Ice cream. Ice cream. Like this. This one. Shilingi ngapi? 5,000? 500. 500? 500? 500. Wait, wait, okay. 500. Thank you so much. Okay. Okay. Thank you so much.
Ndo 500 sasa.
Ah, 500 ice cream. You want? 500? Ice cream, ice cream. Okay. Asante.
አይስክሪም ተሳክቶልኛል። ኮኮናት ጋር እንሂድ ደግሞ።
አሁን ደግሞ ኮኮናት እንሸጣለን። Shilingi ngapi one?
One, 2,000.
2000. አንዱ 2000 ነው የሚሸጠው። 2000።
Inabidi nisiwe.
One is 2000.
2000, yeah.
How many do you sell per day? Like Saturday, Sunday?
Oh,
ኮኮናቱን ለመሸጥ አራዳ የሆነው የኮኮናት ደንበኛ ጋር ነው የሄድኩት። ኮኮ ቢች አካባቢ የሚገኘው እንግዲህ ከሰኞ እስከ አርብ ከ40 ቅዳሜና እሁድ ከ40 እስከ 50፣ ከሰኞ እስከ አርብ ደግሞ እንደ ቀኑ ሁኔታ ኮኮናቶችን በ2000 ታንዛኒያ ሽልንግ ይሸጣል ማለት ነው። ኮኮናት እንኳን እየዞራችሁ ኮኮናት ኮኮናት ግዙኝ ተሸከሙኝ ማለት አያስፈልግም። አንድ ቦታ ቆማችሁ ሰው እየመጣ ጥሙን የሚያረካበት ቦታ ነው። ይሄኛው ቀለል ያለ ነው። ቀለል ያለ።
To know how
Yeah, to sell? How do you sell? Do you have to say coconut, coconut, or people just come?
No, people just come. So when you sell this, you're supposed to know this one is Malai, or this one is only Water, or this one is sweet or not sweet.
Sweet Oh, okay. Water. Okay.
So you're supposed to know.
Okay.
So when
ኮኮናት እንግዲህ ሁለት አይነት አለ። አንድ ውሃው ብቻ ያለበት መጠጣት ብቻ ያለው ኮኮናት አለ፣ የሚጠጣ ብቻ። አንደኛው ደግሞ ውስጡ ውሃውን ጠጥታችሁ ከጨረሳችሁ በኋላ የኮኮናት ውሃውን ውስጡ ደግሞ የሚበላ ነጭ ነገር ኮኮናቱ ራሱ ያለበት አለ። ስለዚህ ሁለቱን ለይተሽ ማወቅ አለብሽ አለ። ነገር ግን እውነት ለመናገር አንደኛ በጣም በድካም ከብዙ ፀሐይና እንግልት በኋላ ነው የመጣሁት። ቢሆንም በጣም እነዚህ ሰዎች ደግሞ እንዴት እንደሚሸጡ እንዴት እንደሚያሳልፉ በማየቴ በእውነት በጣም ነው የኮራሁት። በጣም ነው ደስ ያለኝ። በዚህ አጋጣሚ የምላችሁ ነገር ከ comfort zone ኣችሁ ወጥታችሁ አንዳንድ ጊዜ ሞክራችሁ ማታውቁትን ነገር ባትቀርጹም እንኳን ሞክራችሁ እዩት። እንዴት ራሳችሁን challenge እንደሚያደርግ የራሳችሁንን ብቃት፣ ደካማ ጎናችሁን፣ ጠንካራ ጎናችሁን ታውቁበታላችሁ። በጣም ደስ ብሎኛል። ስለዚህ ይሄ ወዳጅ እንግዲህ ኮኮናት እንዴት እንደሚቆረጥ እያሳየኝ ነው። እንደ ድንች ቀለል ያለ አይምሰላችሁ፣ ጥንክር ያለ እንጨት ነገር ነው። ግን ቢሆንም ተወጥቼዋለሁ። የሸጥኩ መስሏችሁ? ኧረ ስጠጣና ስዝናና ነበር ዚስ።
Ah, why impossible? Yeah. So take and open.
Okay.
Small, small. Yes. Yes, open up. Wow. You see?
Good.
Yeah.
Ah.
Yes.
በጣም ቆንጆ ነው።
And these two?
ሲጥም።
Today you cut and drink.
It's perfect.
It's perfect.
One picture here.
Okay. I see.
Yes. See? Yes. Wow. Perfect.
It's nice.
Very good.
እንግዲህ የሞከርኩት ይህንን ይመስል ነበር። የሞከርኳቸውን ነገሮች አይቷቸዋል። እናንተም ባላችሁበት አካባቢ የተለያዩ ነገሮችን ሞክሩና አዩ። በጣም ትወዱታላችሁ፣ ራሳችሁን ታዩበታላችሁ። መልካም ሰዎች ያጋጥሟችሁ። እዚህ አካባቢ ደግሞ ፎቶ ላንሳችሁ ብለው በ soft copy የሚሰጡ አሉ። እነሱንም ተስማምቼ ተቀብያለሁ። ፎቶዎቹንም አብሬ አካትቼላችኋለሁ። እዩዋቸው። እንግዲህ መልካም ቀን።